የሕዝብ ተወካዮች ምክር ቤት በሶስት ረቂቅ አዋጆች ላይ ተወያየ። ምክር ቤቱ በአምስተኛ ዓመት የስራ ዘመን ስድስተኛ መደበኛ ስብሰባው የተወያየባቸውን ረቂቅ አዋጆች ለዝርዝር እይታ ወደሚመለከተው የምክር ቤት ቋሚ ኮሚቴ መርቷል። አዲስ ታምራት የምክር ቤቱን ውሎ ተመልክተዋለች።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት በመደበኛ ስብሰባው የኢንቨስትመንት ረቂቅ አዋጅን፣ የመንግስት የልማት ድርጅቶችን ወደ ግል ስለማዘዋወር የቀረበ ረቂቅ አዋጅንና የኤክሳይዝ ታክስ ረቂቅ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ ለዝርዝር እይታ መርቷል። የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ ጫላ ለሚ በኢንቨስትመንት ረቂቅ አዋጅ ዙሪያ ለምክር ቤቱ አባላት በሰጡት ማብራሪያ አዋጁን ማሻሻል ያስፈለገበት ዋነኛ ምክንያት የሀገሪቱን ኢኮኖሚ ማፋጠን፣ የእድገቱን ዘላቂነት ማረጋገጥ፣ በሀገር ውስጥ የማምረት አቅምን ለማጠናከርና የዜጎችን ኑሮ ለማሻሻል በማለም እንደሆነ ተናግረዋል። የምክር ቤቱ አባላትም በረቂቅ አዋጁ ላይ በሰጡት አስተያየት የኢንቨስትመንት ረቂቅ አዋጅ በዚህ መልኩ መሻሻሉ ለኢንቨስትመንት ፍሰቱ ጠቃሚ ነው። ረቂቅ አዋጁ ከሀገሪቱ ሕግ ጋር የሚጋጩ ነገሮች እንዳይኖሩት ቋሚ ኮሚቴው በጥልቀት ቢያየው የሚል ሀሳብ አቅርበዋል። በኢንቨስትመንት ረቂቅ አዋጁ ውስጥ ባለሀብቶች በሚያለሙበት ጊዜ የአካባቢ ጥበቃ ላይ መስራት እንዳለባቸው የሚደነግግ አንቀጽ ቢካተት መልካም ነው ብለዋል። የምክር ቤቱ አባላት በረቂቅ አዋጁ ላይ ከተወያዩ በኋላ ለዝርዝር እይታ በዋናነት የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ በተባባሪነት ለገቢዎች በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምጽ መርቶታል። ሁለተኛውና ምክር ቤቱ ተወያይቶ በሙሉ ድምጽ ለሚመለከተው የምክር ቤቱ ቋሚ ኮሚቴ የመራው ጉዳይ የኤክሳይዝ ታክስ ረቂቅ አዋጅ ነው። የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ ጫላ ለሚ ረቂቅ አዋጁ መንግስት ተገቢውን ታክስ መሰብሰብ እንዲችል የሚያግዝ፣ ኮንትሮባንድና ህገወጥ ንግድን በመከላከል ረገድ አስተዋጽኦ እንዲኖረው ዓላማ አድርጎ የተዘጋጀ እንደሆነ ለምክር ቤት አባላቱ ተናግረዋል።
የረቂቅ አዋጁ ማሻሻያ ዓላማው የኤክሳይዝ ታክስ ከተጣለባቸው ምርቶች ሊሰበሰብ የሚገባው ገቢ በትክክል ተሰብስቦ የሀገሪቱን የልማት እቅዶች ለማስፈጸም እንዲውል ማድረግ የሚያስችል ስርዓት መዘርጋት፣ እንደዚሁም ለጤና ጎጂ በሆኑ ምርቶች በተለይም በትንባሆ ላይ የተጣለው የኤክሳይዝ ታክስ ምጣኔ አነስተኛ በመሆኑ ምክንያት የእነዚህ ምርቶች ፍጆታ ስላልቀነሰ ምጣኔውን ማሻሻል በማስፈለጉ ነው። ያገለገሉ ተሽከርካሪዎች በአካባቢ ደህንነት ላይ በማስከተል ላይ ያሉትን ጉዳት ከፍተኛ በመሆኑ ከተወሰነ ዓመት በላይ ያገለገሉ ተሽከርካሪዎች ወደ ሀገር እንዳይገቡ መከላከልና መንግስት ለልማት ስራዎች ማስፈጸሚያ የሚውል ገቢ ማግኘት እንዲችል ታስቦ የተዘጋጀ ረቂቅ አዋጅ ነው።
በዚህም መሰረት 10% የኤክሳይዝ ታክስ ከሚጣልባቸው ውስጥ ኤሌክትሮኒክስ ሚዲያ መገልገያ የሆኑ ግብአቶች ይጠቀሳሉ። እንደ ስኳር፣ ዘይትና ጨው ላይ ታክስ መጣሉ ከሕዝብ ጥቅም ጋር እንዳይጋጭ መመልከት ተገቢ ነው ብለዋል ሀሳባቸውን የሰጡት የምክር ቤት አባላት። በተጨማሪም የግብርና መሳሪያ የሆኑ ትራክተሮች ላይ ከአገልግሎት ዘመናቸው አንጻር ጉዳት ቢያደርሱም እንኳ ምርቶቹ ሊበረታቱ ሲገባ ታክስ መጣሉ አግባብነት እንደሌለው ነው ያነሱት።
የተጣለው ታክስ ዝቅተኛ ነው የሚል እምነት አለኝ። አልኮል ላይ የተቀመጠው ነገር አለ፣ ትክክል ነው። ዘርዝሮ ያስቀመጣቸው ነገሮች አሉ። ትንባሆ ላይ ግን 20% ብቻ ነው የጣለው እና ከህብረተሰቡ ጤንነት አኳያ ትንባሆ ደግሞ የሚያጨሰውን ሰው ብቻ ሳይሆን ሌላውንም ህብረተሰብ የሚበክልበት ሁኔታ ስላለ በዚህ ደረጃ ላይ ታክሱ መቀመጡ ተገቢ ስላላይደል የሚመራለት ቋሚ ኮሚቴ በሚያይበት ጊዜ በዝርዝር ሁኔታውን ቢያየው የተሻለ ነው የሚል ሀሳብ ለመስጠት።
በዚች ሀገር ላይ ስኳር እንደ luxurious good አይታይም። መሰረታዊ ፍላጎት ተደርጎ ነው የሚወሰደው። ዘይቶችን በተመሳሳይ። እዚህ ጋር ግን በዚህ አግባብ የተካተቱበት ሁኔታ ስላለ እነሱ ቢታዩ እንላለን።
የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ ጫላ ለሚ የመንግስት የልማት ድርጅቶችን ውጤታማነት ማሻሻል፣ ተወዳዳሪነታቸውን ማጎልበትና የካፒታል አቅርቦትን እንዲሁም የመንግስት የፋይናንስ አቅርቦትን ለማጎልበት ወሳኝ ነው ብለዋል።
ረቂቅ አዋጁን ማውጣት ያስፈለገበት ምክንያት የሀገሪቱን ኢኮኖሚ እድገትና ትራንስፎርሜሽን ዘላቂነት እንዲኖረው ለማድረግና የግል ኢንቨስትመንት አመቺ የሆነ የፖሊሲ ከባቢዎችን ለመፍጠር የሕግ ማሻሻያዎች ማድረግ አስፈላጊ ሆኖ በመገኘቱና ለሀገሪቱ የኢኮኖሚ ልማት ስትራቴጂ አፈጻጸም አስተዋጽኦ እንዲኖረው ለማድረግ ለልማት የሚውልን የፋይናንስ አቅርቦት ማሻሻል አስፈላጊ ሆኖ በመገኘቱ፣ ከዚህም ባለፈ የመንግስት የልማት ድርጅቶችን ቅልጥፍና ማሻሻል፣ ተወዳዳሪነታቸውን ማጎልበትና አገልግሎታቸውን ጥራትና ተደራሽነት ማሻሻል አስፈላጊ ሆኖ በመገኘቱ የተዘጋጀ ረቂቅ የማሻሻያ አዋጅ ነው።
ረቂቅ አዋጁ በምክር ቤቱ አባላት መጠነኛ የሀሳብ ልዩነቶች የተንጸባረቀበት ሆኖ በአብላጫ ድምጽ ወደሚመለከተው ቋሚ ኮሚቴ ተመርቷል።